ሰላም፣ እንዴት ናችሁ? እንኳን ወደ ቻናል በሰላም መጣችሁ። ዛሬ ለየት ያለና ትንሽ የሚያሳዝን ነገር ነው ይዤላችሁ የመጣሁት። ሰሞኑን የአንድ እህታችን በጣም አሳዛኝ ጉዳይ እየነገሩኝ ነበረ። Full scholarship እናገኝልሻለን ብለው ወደ 200 ሺህ ብር አስከፍለዋት በ consultant ወደ ቻይና የመጣች ልጅ ታሪክ ነበረ። እዚህ ከመጣች በኋላ ያጋጠማትና የነገሯት ነገር ከሰማችሁና expect ካረገችው በጣም የተለየ ነው። እዚህ ከመጣች በኋላ የተነገራት ምንድን ነው? የከፈለችው ብር የአንድ ዓመት ብቻ cover እንደሚያደርግና በየአመቱ ወደ 25 ሺህ RMB ወይ ደግሞ ወደ 500 ሺህ ብር የሚጠጋ ብር መክፈል እንዳለባት፣ ምንም አይነት expense ወይ ደግሞ fee ን include እንደማያደርግ ተነግሯታል ማለት ነው። ይቺ ልጅ የመጀመሪያ ሳትሆን majority የሚባለው ተማሪ ከኢትዮጵያ ወደ ቻይና ሲመጣ ወይ ተሸውዶ ወይ ደግሞ የተሳሳተ information ተነግሮት ነው የሚመጣ ማለት ነው። እኔን ጨምሮ ያገኘሁት information እና እዚህ ከመጣሁ በኋላ ያገኘሁት ምንም አይገናኝም ማለት ነው። በዚህ ቪዲዮ ቻይና ከመምጣታችሁ ወይ ደግሞ ለመምጣት ከመወሰናችሁ በፊት ማወቅ ያለባችሁን ወሳኝ ነገር ነግራችኋለሁ። ሶስተኛው በጣም ጠቃሚ ስለሆነ እስከ መጨረሻው ማየታችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ዳንኤል እባላለሁ። በቻይና ሀገር ነው የምኖረው። ለዚህ አይነት ቪዲዮ interest የሚያደርጋችሁ ከሆነ like፣ subscribe፣ share በማድረግ የዚህ ቻናል ቤተሰብ ሁኑ። ወደ መጀመሪያ የመጀመሪያውና በጣም ወሳኙ ነገር ብዬ የማስበው ምንድን ነው? Research ማድረግ። Consultant የሚሆን ኤጀንሲ ወይ ደግሞ በራሳችሁ apply አድርጋችሁ ከሆነ የምትመጡት ወደ ቻይና ወይም ወደ የትኛውም ሀገር ቢሆን እዛ የምትሄዱበትን ሀገር check ማድረግ፣ ዩኒቨርሲቲ ምን አይነት requirement ነው ያለው፣ ምን አይነት scholarship ነው ያለው። ብዙ ጊዜ full scholarship ሲባል expect የምናደርገው accommodation፣ tuition fee እና የተለያዩ allowance እንዳለው፣ medical ምናምን cover እንደሚያደርግ ነው። ግን ቻይና ያሉ specially bachelor scholarship ኦች ማግኘት በጣም ከባድ ስለሆነ ወይ partially ወይ ደግሞ half scholarship ነው የሚሆነው። ያ ማለት accommodation fee በራሳችሁ ነው፣ የመጽሐፍ በራሳችሁ ነው፣ ቪዛ እና የተለያዩ fee ዎች ይኖራሉ። እሱን እሱን research አድርጋችሁ ማወቅ አለባችሁ ማለት ነው፣ ቲኬት ከመግዛታችሁ በፊት። ቻይና የተለያዩ scholarship ኦችን ትሰጣለች። የ governmental scholarship ኦች አሉ፣ fully funded የሆኑ scholarship ኦች። እነሱን direct ዩኒቨርሲቲዎች ላይ search በማድረግ apply ማድረግ ትችላላችሁ ማለት ነው። ሁለተኛውና በጣም ወሳኙ ነገር ምንድን ነው? Financial plan ማድረግ። ያ ማለት ምንድን ነው? ያገኛችሁትን scholarship እርግጠኛ ከሆናችሁ፣ ምን ምን cover እንደሚያደርግ understand ካረጋችሁ በኋላ እዚህ መጣችሁ በምትቆዩበት ጊዜ ምን ያክል ብር ያስፈልጋችኋል የሚለውን calculate አድርጋችሁ ወይ ደግሞ approximately እሱን አስባችሁ መምጣት እዚህ ሀገር ከሚያጋጥማችሁ hassle ና እንግልት ይታደጋችኋል ማለት ነው። ምክንያቱም majority ዩኒቨርሲቲዎች accommodation fee ያስከፍሏችኋል፣ ቪዛ fee አለ፣ health insurance የሚባል fee አለ፣ የተለያዩ fee ዎች ይኖራሉ። እዚህ ሀገር ስትኖሩ ደግሞ ምግብ በራሳችሁ ነው የምትበሉት ምናምን፣ ዩኒቨርሲቲ ምግብ provide አያደርግም እና እሱን እሱን calculate ማድረግ አለባችሁ። ሌላው በጣም ብዙ ሰው የሚጠይቀኝ ቻይና መጥተን እየሰራን መማር እንችላለን ወይ ነው። ይሄ እኛ በመጣንበት ሰዓት ቻይና ውስጥ ስራ መስራት ሙሉ በሙሉ illegal ነበረ። ያ ማለት ስትሰሩ ብትያዙ deport ትደረጋላችሁ ወይ ደግሞ ቪዛችሁ expel ይደረጋል ማለት ነው። በቅርቡ የወጣው አዲስ ፖሊሲ international ተማሪዎች part time ለተወሰነ ጊዜ መስራት ይችላሉ ይላል። ያ ግን ምን ያክል ዩኒቨርሲቲዎች ላይ apply እንደሆነ እርግጠኛ አይደለሁም። እሱን የምትሄዱበት ዩኒቨርሲቲ part time ስራ ይፈቀዳል አይፈቀድም የሚለውን አብራችሁ research ማድረጋችሁን እና እዛ የሚማሩ ተማሪዎችን መጠየቃችሁን እንዳትረሱ። ምክንያቱም ብዙዎቻችሁ እዚህ መጣችሁ እየሰራችሁ መማር ትፈልጋላችሁ ብዬ አስባለሁ። እየሰራችሁ መማር የማትፈልጉ ከሆነ ግን ይሄ ሊያሳስባችሁ አያስፈልግም ማለት ነው። ሶስተኛውና ይህን ቪዲዮ እንድሰራ ያነሳሳኝ ትልቁ ነገር scam እንዳትደረጉ ተጠንቀቁ። ኤጀንሲዎች የሚሆን consultant ኦች የተለያየ ነገር ይነግሯችኋል። እዚህ ከመጣችሁ በኋላ ግን ያለው reality የተለየ ነው። አሁን ይቺ ልጅ እንግዲህ full scholarship እናሳካልሻለን ብለው 200 ሺህ ብር ካስከፈሏት በኋላ እዚህ መጥታ በጣም እየተጉላላች ነው ያለችው። ዩኒቨርሲቲውም ደግሞ እኛ ይሄን እንደዚህ አይነት scholarship አንሰጥም፣ ይህን ብር መክፈል አለብሽ ነው ያላት ማለት ነው። እና በጣም መጠንቀቅ ያለባችሁ ነገር የትኛውም ሀገር ላይ apply ስታደርጉ scam እንዳትደረጉ መጠንቀቅ ነው። ብዙ ብር ከፍላችሁ ያገኛችሁት information at least valid ከሆነ እና ትክክለኛ ከሆነ at least ችግር የለውም። ከዛ ውጭ ግን ኤጀንሲዎች ለምሳሌ full scholarship ሳይሆን partial scholarship ወይ ደግሞ half scholarship ነው ያለው እና በየአመቱ ይህን ይህን ያክል ትከፍላላችሁ ብለው ከነገሯችሁ ያ የእናንተ ምርጫ ነው የመስማማት ያለመስማማት። እና በኤጀንሲ ወይ በ consultancy apply የምታደርጉ ከሆነ እና እሱን prefer የምታደርጉ ከሆነ ደግሞ ያሏችሁን ነገር ወይ ደግሞ promise የገቡላችሁን ነገር እንደሚጠብቁ እርግጠኛ መሆን አለባችሁ፣ ወይ ደግሞ guarantee ያስፈልጋችኋል። እዚህ ከመጣችሁ በኋላ ያሏችሁና ያጋጠማችሁ ነገር ትክክል ካልሆነ at least ብራችሁን refund የምታስደርጉበትን መንገድ መፈለግ አለባችሁ ማለት ነው። እና ለዛሬ የነበረኝ አጭር ቪዲዮ ይህን ይመስላል። Summarize ለማድረግ research ኣችሁን ስሩ።
Financial plan አድርጉና scam እንዳትደረጉ ተጠንቀቁ። ቻይና ውስጥ ለ bachelor full scholarship ማግኘት በጣም ከባድ ነው፣ government funded ካልሆነ በስተቀር ማለት ነው። ስለዚህ make sure like you have the right information። Full scholarship የሚሰጡ ዩኒቨርሲቲዎችንና link ኦችን ከፈለጋችሁ comment ላይ ወይ ደግሞ ኢንስታግራም ላይ ጻፉልኝ። እኔ research አድርጌ እነሱን እሰጣችኋለሁ ማለት ነው። ይሄ ቪዲዮ ይጠቅማልና ሌሎችንም ከእንግልትና ከስቃይ ይዳርጋል ብላችሁ ካሰባችሁ ለጓደኛ ለቤተሰቦቻችሁ share በማድረግ ይህን information እንዲደርሳችሁ አድርጉ። ዳኔ ነበርኩኝ። በሌላ ቪዲዮ እስክንገናኝ ቻው። በያላችሁበት ሰላማችሁ ይብዛ። Guys, ረስቸው subscribe እያረጋችሁ፣ like subscribe እያረጋችሁ አይደለም ይታየኛል። Subscribe እያረጋችሁ okay bye። አረ subscribe አድርጉ። ቻው።